ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ጌትሽ አዲስ ሰው። እንግዲህ ዛሬ አንድ መንፈሴን የሳበው አንድ ፕሮግራም ከአንድ ወንድም ቻናል ላይ ነው የሰማሁት እና የቻናሉ ስም ወንደር ቲዩብ ይባላል። ከወንደር ቲዩብ ላይ ነው የወሰድኩት፣ ግን ምስሉን ከሌላ ቦታ ነው የወሰድኩት። ግን እስቲ ስሙትና የራሳችሁን አስተያየት ስጡ። እኔ ታምረ ወየው ጉድ ብየዋለሁ። ምክንያቱም ከዚህ በፊት ሰምቼ ማላቀው በጣም ብዙ ጉድ ነው እየሰማሁ ያለሁት እና እስቲ እናንተም ሰምታችሁ የራሳችሁን አስተያየት እንድትሰጡ ነው። ሁሉንም እንግዲህ ያው ለእግዚአብሔር ነው የምንሰጠው። ያው ከፕሮግራሙ ጋር እንድትቆዩ እጋብዛችኋለሁ። ወደ ፕሮግራሙ እንግባ።
የአደባባይን ፍርድ ትቶ በቸርነቱ በኃጥአን መፍረድ ላይ ይተዋል።
ቀጥለው።
ይኸው እነዚህ ኃጢአተኞች ምን ይሆናሉ ማለት ነው? ያለ ፍርድ ያለ ወቀሳ ቀጥ የለማ ፈራጅ። ጠባቂው ሲሸሽ፣ አየህ፣ ጠባቂው ከሸሸ፣ አንድ የጥበቃ ሰራተኛ ቢኖር እሱ ከሌለ ማንም ሌባ መጥቶ እዚያ ውስጥ ያለውን ንብረት ዘርፎት እንደሚሄድ ኢየሱስ ክርስቶስም በአደባባይ በኃጢአተኞች ላይ ሊፈርድ በአደባባይ ተቀምጦ፣ በአውደ ፍትሕ ማለት በፍርድ ዙፋኑ ተቀምጦ ባለበት ሰዓት ላይ የማርያምን ስም በኃጢአተኞች ግንባር ላይ ተጽፎ ባየ ጊዜ ምን ይሆናል? ይሮጣል፣ ይተዋል። ከዛስ እነዚህ ኃጢአተኞችም ከዚያ የተነሳ ወደ ገነት ይገባሉ። ያለ ፍርድ ያለ ወቀሳል። ምንድን ማለት? ዘእንበለ ሐተታ ይገብኡ ምስሌሁ ውስተ ገነት፣ ውስተ ገነተ ትፍሥሕት ዘእንበለ ሐተታ፣ ያለ ጥያቄ ያለ ምርመራ ገነት መንግስተ ሰማያት ይገባል። በጣም ብዙ ነው ይሄ፣ እዚህ አላቆይም። አንድ ነገር ግን አስባለሁ የኔ ወንድም። ምን ለማለት ነው? እሺ፣ እሺ።
ቀጥለውና አንብበው። No, no, no፣ አትዝጋው፣ አትዝጋው ማይኩን፣ አንተ ነው የምትናገረው። መሪ ቀጥለህ 50ና 51፣ 52ን አንብበው እዛው ታምረ ማርያም አሁን ቅድም ያነበብክበት ላይ።
እሺ። አየህ፣ አንደኛ ክርስቶስን ፈሪ ያደረገ በአውደ ጲላጦስ ፊት ልትገድለኝም ስልጣን የለህም ብሎ በአደባባይ በስጋ፣ አስብ፣ በስጋ እያለ እንኳ በመዋዕለ ስጋዌው ፍርሃት የሌለበት ክርስቶስ ከሞተ በኋላ በገነት መንግስተ ሰማያት ለፍርድ በተቀመጠበት ዙፋን ላይ የማርያምን ስም አይቶ ተነስቶ ፍርዱን ጥሎ ይሄዳል ማለት በእውነት ፍርዱን ላንተ ነው የምሰጥ። ሌላ አንድምታ እንዲሁ አሜን ብለን እንቀበለው ወይም ደግሞ ምን ማለት አለብን? ይሄ ስህተት ነው፣ ትክክል አይደለም ብለን ካላልን ወንድሜ እግዚአብሔር ካልረዳ በስተቀር አትቀበለውም። ግን እግዚአብሔር ከረዳህ ግን በእርግጠኝነት ትቀበለዋለህ። እግዚአብሔር ረድቶን ነው ይሄ ነገር ልክ አይደለም ለማለት የበቃ ነው። እና እንደዚህ ይላል ቁጥር፣ ስለዚህ አለ መፍረዱን ተዋል። አየህ፣ ይነስት አውደ ፍትሕ። የሚገርም ነገር ነው እኮ፣ ጥሎ ይሄዳል። እና ቁጥር 52 ላይ እንግዲህ እንደማለት ነው። አየው፣ እንደ ኦ ኃጥአን፣ ኦ ኃጥአን አኀውየ እለ ከማየ እምይእዜሰ ኢንኅሥሥ ከዊነ አግብርተ እግዚአብሔር ለፈጽሞተ ሕግጋት 16ቱ እስመ ውእቱ መጠወነ ኪያሃ እግዝእተ ኪዳን። በጣም የሚገርም፣ እንደኔ ያላችሁ ኃጥአን ወንድሞቼ፣ ወንድሞቼ ሆይ፣ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን አንሻ፣ ኢንኅሥሥ አንሻ። የእግዚአብሔር ባሮች ለመሆን ምን አንበል፣ አንፈልግ፣ አንሻ፣ እንተወው። የእግዚአብሔር ባሪያነትን እናቁም እንደማለት ነው እኮ፣ አንሻ። ለምን? እሱ በቀትር ጊዜ በመስቀል ላይ እመቤታችሁ ናትና እመቤታችሁ እናታችሁ እነሆ እያለ የቃል ኪዳን እመቤት እርሷን ሰጥቶናልና አሁን እሷን ስለሰጠን የእሱ ባሪያዎች መሆንን ምን አንበል እንሻ። ለምን እሷ አለቻ። ስለዚህ አለ፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን ምን እንበል? እንሽቀዳደም። የእግዚአብሔር ባሪያዎች ለመሆን ግን አንሻ። ይሄ በእውነት ለእግዚአብሔር ቃል የሚራራ ነው ብለህ ታስባለህ?
መምህር ጽጌ ነዎት አይደል? መምህር ጽጌ ነዎት?
ቀጥሎ አንድ ክፍል አንብቤ ልተውልህ። ይህችውም እመቤታችን ናት። ቁጥር 54፣ ይህችውም እመቤታችን ናት ከንጉሥ ልጇ ጎን በፈሰሰ ደሟ፣ በፈሰሰ ደሟ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታድርሰን፣ በኃጢአት ያደፈውን ከኃጢአት ታነጻዋለችና ወደ መንግሥተ ሰማያት ታደርሰዋለችና። በምን? ንጹሐን አድርጋ። እንዴት? በፈሰሰ ደሟ። ይሄ እግዚኦ የሚያሰኝ እንጂ እንዲሁ በእውነት ለዚህ መከራከር፣ ለዚህ ነገር ጥብቅና ልንቆም አይገባንም። አንድ ነገር ጨምሬልህ ነው የምጨርሰው ከሌላ ክፍል። የኔ ወንድም እግዚአብሔር ይስጠልኝ። ተአምረ ማርያም መቅድም ላይ እሱም አንብቦታል ብዬ አስባለሁ። ስግዱ ቅድመ ስዕላ የሚለው ዘኢሰገደ ላቲ ይደምሰስ እምቅዋሙ ወኢይትዐወቅ ዝክረ ስሙ ወይቤሉ መላእክተ ሰማይ ኩሎሙ አሜን። በስዕሏ ፊት ስገዱ፣ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ፣ የሰማይ መላእክትም ይሁን ይደረግ ይበሉ። መቅደም ቁጥር 5 ነው እሳ አንተ ጋር ያለው እንዴት እንደሆነ እንጂ። ሌላው ምን መሰለ፣ እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለድንግል ማርያም የተሰጠ ከፍታ፣ ለድንግል ማርያም የተሰጠ ልዕልና የአምላክን ያህል ብቻ አይደለም፣ ከፍ ይላል። ከዚያ እልፍ አድርገውታል። ይሄ ምልጃ እንዲህ በተቀበል ነው። ቤተ ክርስቲያኗም ቢሆን ከሞተች በኋላ አታማልድም ትበል እንጂ፣ ትበል እንጂ ትላለች። ግን በአደባባይ አታወጣውም እንጂ ውዳሴ ማርያም አንድምታ ላይ እንደዛ ነው የምትለው። እንደዛ ግን አደባባይ ላይ አይነገርም። አባቶችም ሲነግሩን አንድምታውን ስንማር ምን ይሉናል? ይሄ ለምዕመናን የሚሆን አይደለም። የምዕመናን ልብ ያስደነግጣል፣ የምዕመናን ልብ ያወርዳል እና በምዕመናን ፊት በስብከት ረገድ አይነገርም፣ በትርጓሜ እንጂ። ቃል በቃል ነው የምነግርህ፣ በትርጓሜ እንጂ ስትተረጉሙት እንጂ በስብከት ረገድ እንግዲህ በስብከት ከሆነ አየህ አብስለህ ነው የምትናገረው። እንደዚያ መደረግ የለበትም ይላሉ። መጽሐፉ ግን ይትፌሣሕ ልብኪ ኦ ድንግል ወይትለዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም። ድንግል ሆይ ልብሽን ደስ ይበለው፣ ቀንድሽም በክብር ከፍ ከፍ ይበል። ሁለተኛይቱ ሰማይ የዓለም ባንቺ ዳነ። ይህ አሁን እንደ ተአምረ ማርያም አይደለም። መነኮሳት ቄሶች የሚያነቡት እውቀቱ የሌላቸው ወይም እውቀቱ የሌላቸው ዲያቆናቱ፣ ቀሳውስቱ፣ መነኮሳቱ የሚያነቡት ነው ብለን እንዳናልፈው ይሄ ማለፍ እንችላለን። ሰኔ ጎልጎታ ላይ ስህተት ብናይ ዝም ብለን ይሄ ተራ መነኩሴ የሚናገረው ነገር ነው ብለን ልናልፈው እንችል ይሆናል። አሁን ያልኩህ ግን የትኛውም ሊቅ የትኛውም ጳጳስ ይሄን ሳይል ጧት ጧት በፍጹም ይትፌሣሕ ልብኪ ሳይል ኪዳን አይደርስም።
የምንበላቸው ሁለት አይናዎቹም አራት አይናዎቹም የዜማ ሊቃውንት የቅዳሴ ሊቃውንት ሁሉ ምን ይሉታል? ብኪ ድኅነ ዓለም፣ ዓለም ባንቺ ዳነ። እምኢተወልደ እግዝእትየ መኑ እምኮነ ጻድቀ፣ ብኪ ተንሥአ በግዐ ኃጢአት ዘወድቀ፣ በግበ ኃጢአት ዘወድቀ፣ ማርያም ኮንኪ ለስነ መለኮት ምርፋቀ፣ በድንግልናኪ ላዕለ እለ ገብሩ ስላቀ፣ አዝዚ መላእክተ ያውርዱ መብረቀ። ምን ማለት ነው? እመቤቴ ሆይ አንቺ ባትወለጂ ኖሮ ማን ይጸድቅ ነበር? መኑ ይጸድቅ? አየህ፣ በኃጢአት ጉድጓድ የወደቀ ሰው በአንቺ ዳነ። ይሄ ነው እኮ የሚለው መጽሐፉ። ሰላም ለልደትኪ እግዝእትየ ማርያም ቤዛዊተ ኩሉ ዓለም፣ ቀርነ ንግሥ አንቲ እስከነ አርያም፣ ሆክዮሙ ለአጽራርየ ለእለ ከዋላ ወፍጽም ወለእለሂ በየምን ወለእለሂ በየምን ወጽግም። ምን ማለት ነው? የንግስና ቀንድ አንቺ የዓለም ሁሉ ቤዛ እመቤታችን ሆይ ለልደትሽ ሰላም እላለሁ። የዓለም ሁሉ ቤዛ እመቤታችን ሆይ እንዲህ እያለ ነው እኮ የሚቀጥለው። ኩሎ አሚረ እባርከኪ ወእሴብሕ ለስምኪ ለዓለመ ዓለም። ሁል ጊዜ እባርክሻለሁ፣ ሁል ጊዜ አመሰግንሻለሁ፣ ስምሽንም ለዘለዓለም ዓለም አመሰግናለሁ አመሰግናለሁ። ይጸድቁ ኃጥአን በኪዳንኪ እለ ገብሩ ተዝካረኪ ወእለ ጸውዑ ስመኪ። ስምሽን የጠሩ ተስካርሽን ያደረጉ ኃጢአተኞች ሁሉ በኪዳንሽ ይጸድቃሉ። ለምን? ኪዳንኪ ኃይልነ ወጸወንነ፣ ኪዳንኪ ውእቱ ማርያም ዘሞኦ ለሰይጣን። ኪዳንሽ ኃይላችንና መጠጊያችን ነው። ሰይጣንን ያሸነፈው ኪዳንሽ ነው። አየህ፣ መጽሐፈ ዚቅ ዘዘመነ ጽጌ ገጽ 34 ላይ እንጂ እስካሁን ጥቅስ አልነገርኳቸውም ይመስለኛል። መጽሐፈ ዚቅ ላይ ዘዘመነ ጽጌ ምን አለ? ኃይላችንና መጠጊያችን፣ ኪዳንሽ ኃይላችንና መጠጊያችን ነው። መዝሙረ ዳዊት እግዚአብሔር የረዳው በእግዚአብሔር መንፈስ የተሞላው ዳዊት ግን ምን አለ? አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራም ረዳታችን አለ። እግዚአብሔር የረዳው ሰው እንዲህ ይላል። ከኪዳን ውጭ የሆነ ፈሪሃ እግዚአብሔር የሌለውስ ምን ይላል? ኪዳንሽ ኃይላችንና መጠጊያችን ነው። ሰይጣንን ያሸነፈው በእርግጥ ኪዳኗ ነው፣ ክርስቶስ አይደለምን? ይህ እኮ ሊታለፍ የሚችል ነገር እኮ አይደለም። በቀላሉ የምናልፈው እኮ አይደለም። ብኪ ተባረኩ፣ ብኪ ተባረኩ ወተቀደሱ አሕዛብ፣ አሕዛብ በአንቺ ተባርከው ተቀደሱ። በእርግጥ አሕዛብ በማን ነው የተቀደሱ? ማሕሌተ ጽጌ ብኪ ተባረኩ፣ ስሙ ራሱ ብኪ ተባረኩ ነው እና ማሕሌት አሕዛብ በአንቺ ተባርከው ተቀደሱ። ማእከለ ፈጣሪ ወፍጡራን ላይ ደግሞ ምን ይላል? ማእከለ ፈጣሪ ማርያም ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወፅኡ ኃጥአን እምደይን። መጽሐፍ እንደተናገረ በፈጣሪና በፍጡር መካከል ለእረፍት የቃል ኪዳን ምልክት የሆንሽ ድንግል ማርያም ሆይ በዕፀ ገነት የአበባ ተክል ቦታ ላይ ያሉ ጻድቃን ባንቺ ይደሰታሉ፣ ኃጥአንም ባንቺ ምክንያት ከሲኦል ይወጣሉ። በአንቺ ምክንያት። አቤት።
ቀጥል መሪ፣ አይ ቀጥል። በከመ ይቤ ማለት ነው።
በከመ ይቤ፣ በከመ ይቤ መጽሐፍ ላይ በጣም እኮ የሚገርም ነገር። መኑ ፍቅረ ደግሞ ፍቅረ መኑ የሚል ደግሞ ፍቅረ መኑ ላይ ይሄ እኮ ይኸውላችሁ፣ አሁን ይሄ ዝም ብሎ ተራ መነኩሴ የሚያነበው ነው፣ ይሄ የመነኮሳት መጽሐፍ ነው እንዳንል ሊቃውንት የተባለው በሙሉ ስንጸነጽለው የምናድረው ነው እኮ ማሕሌት ላይ ያለምንም የህሊና ወቀሳ፣ ያለምንም ክልከላ። ፍቅረ መኑ እምሰማይ ለእግዚአብሔር ሰሐቦ ወአውረዶ ውስተ ምድር እስከነ ለሞት አቅረቦ። አያችሁ፣ ግን ምን እያልን ነው? ፍቅር ሰሐቦ ለወልድ ኃያል እመንበሩ፣ ኃያል ወልድን ከዙፋኑ ፍቅር ኃያል ወልድን ከዙፋኑ ሳበው። ክፉ ደራሲስ ክፉ መንፈስ የተሞላ፣ በክፉ መንፈስ የተሞላው ደራሲ ግን ምን አለ? የድንግል ማርያም አምሳያ ከሌለች ከአንቺ ፍቅር በስተቀር ለሞት እስኪያደርሰው እግዚአብሔርን ከሰማይ ስቦ ወደ መሬት ያወረደው የማን ፍቅር ነው? የማን ፍቅር ነው? ማሕሌተ ጽጌ ምን የሚለው ላይ ፍቅረ መኑ የሚለው እና በጣም ከባድ ነው እኮ። አዳምን ከምርኮ የመለስሽው ድንግል ማርያም ሆይ፣ ማሕሌተ ጽጌ ቁጥር 16፣ በጌጋየ አዳም ወሔዋን፣ በጌጋየ አዳም ወሔዋን ሊቃውንት የሚሉት ነው። ያለምንም መሸማቀቅ ነው እኮ። አዳምን ከምርኮ የመለስሽው ድንግል ማርያም ሆይ አንቺ ነሽ ይላሉ። ማን ከለከለ? ይሄ እኮ ነውር ነው፣ ጥሩ አይደለም አይባልም ያለ ማንም ሰው የለም፣ የለም። በጣም ክፉ። አንድ ጊዜ ኤርሚ ሲናገር ሰምቸው ነበረ። ይሄ ከንፈር ለከንፈር መሳሳም፣ ይሄ በሃይማኖታዊ መጽሐፍት ላይ ምን ይላል? የይቅርታ ምልክት አድኅንኒ ማርያም አለ። አድኅንኒ ማርያም እስመ አንቲ ወትረ መድኃኒተ አዳም ወደቂቁ። ማርያም ሆይ አድኝኝ፣ የአዳምና የልጆቹ መድኃኒት አንቺ ነሽና። ማሕሌተ ጽጌ ቁጥር 119 በአማርኛ ከሆነ እንትን የምትለው፣ የይቅርታ ምልክት ልጅሽን እግሩን ስመሽ ምሕረትን እንደለመንሽው እኔን ይቅር ይለኝ ዘንድ አበባ የሆነ ከንፈሩን መሳምን አብዢ፣ ከንፈሩን መሳምን አብዢ። ማሕሌተ ጽጌ ቁጥር 122።
እግዚኦ!
በጣም ብዙ ብዙ መርገም ነው እኮ። እንዲሁ የከንፈሩን መሳምን ምን በይ አብዢ፣ ምን እንዲለኝ? ይቅር እንዲለኝ ከንፈሩን መሳም ያለባት። ይሄ የዝሙተኞች እንትን አይደለም እንዴ? መንፈሰ ዝሙት። ይህ እኮ በፍጹም ምሕረት ልናደርግለት እኮ አይገባንም ወገኔ። በፍጹም ምሕረት ሊደረግበት ከቶ አይገባም። በቀለም ከተሰራ ምን ይላል? በጣም ግዕዙ፣ በቀለም ከተሰራ የስዕልሽ ጡቶች ዘይትንና ሜሮንን በማፍሰስ የዳግም መወለድን የጥምቀትን ተአምር ገለጽሽ። ማሕሌተ ጽጌ ቁጥር 127 ላይ። እንዴ፣ የዳግም መወለድ ከስዕሏ በወጣ ዘይት፣ ከስዕሏ በወጣ ሜሮን ነው ዳግም መወለድ የተወለድነው፣ የተጠመቅነው በዚያ መንገድ ነው። የኔ ወንድም፣ ኧረ በጣም እንካደው እንጂ እግዚአብሔር ይርዳንና ለእግዚአብሔር ቃል ምን እንሁን? በጣም ጥብቅናችን ለእግዚአብሔር ቃል ይሁን። ለተመሰከረለት፣ አባቶቻችን ደማቸውን አጥንታቸውን ለከሰሱበት፣ ለከሰከሱበት፣ አየህ፣ ደማቸውን ላፈሰሱበት ለእርሱ ይሁን። ሐዋርያት አባቶቻችን እንደ ይሄ ምንም ዝም ብሎ ከየጫካው የወጡ ባሕታውያን ለጻፉት ነገር ቤተ ክርስቲያን ተላልፋ ትሰጣለች። እንግዲህ ተላልፋ ተሰጥታለች። ጥቂት ሰዎች አይደለም የሚሉ፣ ሰአሉ ለነ ሐና ወኢያቄም ዘወለድክምዋ ለማርያም ቤዛዊተ ኩሉ ዓለም። ይሄ አሁን ሊቃውንት እንዳለ መጽሐፈ ዘህዳር ሐና ላይ ለሐና ነው እኮ፣ ሐናና ኢያቄም እኮ ይለመናሉ። ሰአሉ ለነ ሐና ወኢያቄም ለማን? ለምን? ዘወለድክምዋ ለማርያም ቤዛዊተ ኩሉ ዓለም፣ የዓለም ሁሉ ቤዛ የሆነችውን ማርያምን የወለዳችሁ ሐናና ኢያቄምን ይኸው ጣልቃ ገቡ እኮ። ኬሮፍ እንደገና ወደ ሌላ ደግሞ ሄደ። ዮም ፍሥሐ ኮነ በእንተ ልደታ ለማርያም እምሐና ወኢያቄም ከመ ትቤዙ ነቢያተ ወጻድቃነ አማን ተወልደ እመ ብርሃን። ዮም ፍሥሐ ኮነ በእንተ ልደታ ለማርያም እምሐና ወኢያቄም ከመ ትቤዙ ነቢያተ ወጻድቃነ አማን ተወልደ አለ። እግዚአብሔር ይመስገን መርጌታ ናቸው። ማርያም ከሐናና ከኢያቄም ነቢያትንና ጻድቃንን ትዋጅ ዘንድ ስለተወለደች ዛሬ ደስታ ሆነ። በእውነት አየህ፣ ዛሬ ምን ሆነ? ደስታ ሆነ። መልአኩ እንደዚህ ነበረ ያለው፣ እነሆ ማርያምን ስለተወለደች ደስ ይበላችሁ አለ እንዴ ሉቃስ 2 ላይ፣ ሉቃስ 2 ላይ ገለበጠዋ። ወደዚህ ርጉም ጸሐፊ ገለበጠው። እነሆ መድኃኒት ክርስቶስ ተወልዶላችኋል የተባለውን እነሆ የዓለም መድኃኒት የሆነች እርሷ ተወልዳለችና ደስ ይበለን አለ ርጉም ጸሐፊ። በጣም እኮ ቀላል እንዴ! ንትፌሣሕ ኩልነ ስምኪ ጥዑመ ወደመ አስካልኪ መአድም ቅድስት ማርያም ቤዛዊተ ኩሉ ዓለም፣ የዓለም ሁሉ ቤዛ የሆንሽ ቅድስት ማርያም ሆይ ጣፋጭ በሆነው በስምሽ መታሰቢያ፣ ያማረ በሆነ በደምሽ ፍሬ፣ በደምሽ በጣም ብዙ ነው። ይሄ አሁን ይሄ ሊቃውንት የሚሉት ስለሆነ ዝም ብለን እንደዚህ የምዕመናን እንደሆነ አድርገን እንዳናስብ ነው። ስህተቱ ከአናቱ ጀምሮ ከፓትርያርኩ ጀምሮ ይሄን ያውቁታል። ንትፌሣሕ ኩልነን ማን ማያውቀው ማን አለ? የትኛው ሊቅ ነው ይሄን የሚቃወም? እመቤታችን የዓለም ሁሉ ቤዛ ናት የሚለውን ማን ነው የሚቃወመው? ማን ሊቃወመው ይችላል? ኢንኩነ አግብርተ እግዚአብሔር፣ የእግዚአብሔር ባሪያዎች መሆንን አንሻ የሚል ይሄ አጋንንት እንኳ እንደዚህ አይሉም። አጋንንት እንኳ የዚህን ያህል ድፍረት የላቸውም። በእግዚአብሔር ያምናሉ፣ ይንቀጠቀጡማል ነው የሚለው። እኛ ከአጋንንት ብሰን ማርያም እግዚአብሔርን ምን አትበሉት፣ አትፍሩት። አስርቱ ቃላትና ስድስቱ ቃላተ ወንጌል፣ አስርቱ ቃላት ነው እኮ ሕጉ አለ ይላል። ሲፈልግ ታቦት ላይ የው ሕግ አለ ይላል። ከዛ ታምረ ማርያም ደግሞ ምን አለን? ኢንኩነ አግብርተ እግዚአብሔር በፍጽመ 16 ሕግጋት፣ በስድስቱ 16 ማለት አስርቱ ቃላትንና ስድስቱ ቃላተ ወንጌልን ምን አንበል፣ ይሄን በመፈጸም የእግዚአብሔር ባሪያዎች መሆንን አንሻ ካለ ይሄ በእውነት ምሕረት ሊደረግለት ይገባል እንዴ? ይህ ሰይጣን ይሄን ያህል እስኪ ይሄን በል ቢባል አይላትም። ሰይጣን እስኪ ይህን በለው፣ እስኪ ይህን አንብበው ብንል እንኳ ኧረ መትሕተ ታሕቲት እንጦርጦስ ያወርደኛል ብሎ ይፈራል። እንጦርጦስ ከሚወረውረኝ ይህን አልልም ነው የሚለን። ደፋሮች እኮ ይፈራላ፣ ይንቀጠቀጣሉ። የእግዚአብሔር ሕልውና እኮ ኃያልነቱን እኮ በደንብ ያውቃል። የሰውን ያህል እንደዚህ ተላልፎ የደብተራ ያህል፣ በነገራችን ላይ ሰይጣን እኮ ይህን ያህል ሳይክድ ደብተራ እኮ ይክዳል። ደብተራ እኮ ይክዳል፣ ይክዳል። እግዚአብሔር የለም ነው እኮ። አንድ ረቢ ደጋሚ ሰምተህ ይሆናል፣ ሰምተህ ይሆናል የኔ ወንድም፣ በጣም ማከብርህ ሰምተህ ሊሆን ይችላል። አንድ ረቢ ደጋሚዎች በስነ ስርዓት የቅጥር ሁኔታ የቅጥር ስራው የሚፈጸመው በአደባባይ ምዕመን ሁሉ በተሰበሰበበት መርጌታ አምጥተናል ይባላል። በጣም የታወቁ ደጋሚ ናቸው። በረዶን ይጠብቁልናል። ከዚህ በኋላ እያንዳንዳችሁ በአግባቡ ደመወዛቸውን እንድትከፍሉ በረዶ ጠባቂ አምጥተናል ተብሎ እኮ በየወረዳው እኔ ራሴ የሚገርም የሶስት ወረዳ በረዶ ጠባቂ ነበር። ሶስት ወረዳዎችን ቀጥ አድርጌ ነበር የምጠብቅ በረዶ። የሚገርም ደግሞ እንዴት ቢባል እንዴት ግን ሊባል ይችላል። የሚገርም ነገር ነው። ምን ስናደርግ እንደነበረ ታውቃለህ የኔ ወንድም? እዚህ የምትሰሙኝ ሰው አለ ግን እስኪ እንዴ አለ እንዴ ብዙ ሰው አለ። የሚገርም ነው እኮ። አልከፍልም ያለ ገበሬ ካለ፣ አልከፍልም ካለ ምን እንደሚደረግ፣ እንዴት አጋንንት እንኳ እንዴት ሲታዘዙልን እንደነበሩ፣ ግን ደግሞ ማህሌት ላይ ደግሞ ስንቆም መላእክት መስለን ጥምጣማችን እስኪወልቅ ድረስ።
ከበሮ የሚባል አለ፣ የሚወሰድ አለ። እዚህ ላይ ይባል የሚጠጣም አለ። የከበሮ ነው። ከበሮ ክብደት እንዳይኖረው እንዲሁ እንደ እንዝርት ነው የምታሽከረክሩት። በፍጹም አይወድቅም፣ አይወድቅም። እንዳይወድቅ ተደርጎ ነው አስማቱ የሚደገመው። አይወድቅም። እና ምንድን ነው የሚደረገው? አልከፍልም ያለ ቢኖር ምን ይደረጋል? ይሄ መስታወት አለ፣ የእጅ መስታወት እና ልክ ፀሐይ ላይ ሲያስመታው ልክ እንትን አለ፣ ብርሃን አለ፣ ያርፋል አይደል? የዛ ነጸብራቅ፣ የመስታወት ነጸብራቅ በቀጥታ በዛችው የመስታወት ነጸብራቅ እርሻዋን ያስመታታል። እርሻዋን እንዲህ እያደረገ እንዲህ እየዞረ፣ ስለማይታያችሁ ነው እንጂ እኔ ማሳየት አልችልም። እንዲህ እየዞረ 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 ያቺ በዛችው በብርሃኗ ያስመታል።
መምህር፣ ይሄኛውን part ቢዘሉት፣ ምክንያቱም ማስተማር እንዳይሆን እነሱ እኛም ሰማን።
መልክ እንደ አጋንንታው እንዲህ አይነት ሰዎች ቤተ ክርስቲያኒቱን ቀጥራ ነው የምታሰራቸው ለማለት ነው። ታወግዛለች የሚሉ ሰዎች ሊኖሩ ይችላሉ። ቤተ ክርስቲያናችን እኮ አስማት አትፈቅድም የሚሉ የዋሃን ሰዎች ሊኖሩ ይችላሉ። No፣ የትኛው ዲያቆን ነው አስማት የሌለው? የትኛው ቄስ ነው አስማት የሌለው? የትኛው ቄስ ነው የደብር አስተዳዳሪ መሆን የሚችለው አቃቤ ርዕስ ከሌለው? ገና የደብር አስተዳዳሪ ከመሆኑ በፊት አስቀድሞ ምን ያደርጋል? አቃቤ ርዕስ ያስቀብራል። ለምን? አንድ ደብተራ አንድ መርጌታ ሲያስቀይመው ጠብ እንደሚያደርገው ያውቃላ። ወይ አፉን ያጣመዋል፣ ወይ እጁና እግሩን ሽባ ያደርገዋል፣ ሽባ ያደርገዋል። በእርግጠኝነት ልንገራችሁ፣ በእርግጠኝነት ነው የምነግራችሁ ስለማቀው ጭምር፣ ሰዎችንም አውቃቸዋለሁ። አቡነ መርቆሬዎስ የሞቱት ፓትርያርክ ከአሜሪካ የነበሩ ማለት ነው። እሳቸው አንደኛ መጀመሪያውኑ ተሹመው ጎንደር ሲመጡ አቃቤ ርዕስ ይዘው ነው የመጡ። እንዲሁ ታሪካዊ ዳራ ልንገራችሁ ትንሽ ባጭሩ፣ እንዲሁ በ1 ደቂቃ 2 ደቂቃ ላይ። ጎንደር ለ4 ዓመታት ያህል አራት መርጌቶች ሊቃውንት ናቸው፣ የመጽሐፍ አስተማሪዎች ናቸው። የአንድምታ ማለት አራት አይና ናቸው። አንዱ እሳቸው፣ ሌሎች ደግሞ አሉ። በስም መጥቀስ እችላለሁ ስለማውቃቸው። 4 ዓመት ሙሉ ያለ ጳጳስ ጎንደር ኖራለች። ለምን? አንድ ጳጳስ ይመጣል፣ ጠብ ያደርጉታል በሶስተኛው ቀን። እንዲያ ካለ 7 ቀን ነው እድል ፈንታው። እነ አቡነ ታዲዎስ፣ እነ አቡነ ዜና ማርቆስ የሞቱት ነው የምላችሁ። መድኃኔ ዓለም ተደርድሯል እንደዚህ መቃብራቸው። ከዛ ማን ይምጣ? አቡነ መርቆሬዎስ በዲፕሎማሲም እንደገና ያቺ አቃቤ ርዕስንም ይዘው፣ አራት አይነት አቃቤ ርዕስ አለና እሱን ይዘው መጥተው ጎንደር ጳጳስ ሆኑ አቡነ መርቆሬዎስ። ከዛ ወደ አሜሪካ ከሄዱ በኋላ ደግሞ ወደ አገሬ እመለሳለሁ፣ ንስሐ ገብቻለሁ። ከዚህ በኋላ ኢህአዴግ ከፈለገ እንዲሁ ይግደለኝ፣ ከፈለገ ይሰረኝ፣ ከፈለገ አደባባይ ላይም ያንጠልጥለኝ፣ እባካችሁ ወደ አገሬ ውሰዱኝ፣ አድርሱኝ አሉ። አገሬ ልሂድ። ከዛ ወደ ኢትዮጵያ ከመጡ የውጭ ሲኖዶስ ምን ይሆናል? ይፈርሳል። እንዴ ፓትርያርኩ ከሌሉ እንዴት አድርጎ ሲኖዶስ የሚባል ነገር ከየት ሊመጣ? ስለዚህ ምን አደረጓቸው? እግራቸውና እጃቸው እንዳይሰራ ሽባ አድርገው እንዳይናገሩ በሃም አድርጎ፣ በሃም ነው የሚለው፣ ምንባበ በሃም ደንቆሮ የሚያደርግ ማለት ነው። በሃም ማለት እንዲሁ አንድ ልሳንን የሚዘጋ እንደማለት ነው። እንደሱ አርገው ደግመው ነው ቁጭ አድርጓቸው። ዶክተር አብይ ወደዚህ ከማምጣቱ በፊት ማለት ነው። እንደዚህ ምን እና ምንድን ነው የኔ ወንድ፣ ጠቅላላ ደብተራ መርጌታ የተባለ በሙሉ ተፈርቶ ተከብሮ አይደለም የሚኖሩ። ለምን አለዋ? አስማት አለው። አስማተኛ እንደሆነ፣ ደጋሚ እንደሆነ፣ አንደረቢ፣ ያውም አንደረቢ፣ ያውም አንደርቢ። አንደርቢ እኮ እግዚአብሔር መካድ አለብህ። እግዚአብሔር ካልካደ እኮ ምን አይለውም፣ አይዋረሰውም፣ ተዋርሶ አይመጣለትም። ወንዝ ላይ ሄዶ ነው አራት ዶሮ ይዞ በጣም ዋናው ትልቁ ትልቁ አንደርቢ እንደዛ ድርሳናት ናቸው የምንለው በምክንያት ነው። ገድላትና ድርሳናት ናቸው። መጽሐፍ ቅዱስማ ከ1943 ዓመተ ምህረት በፊት ሴትም ምዕመናን ወንዶችም አይነኩትም ነበረ። ስግደት ይሰጥ ነበረ። መጽሐፈ ቀኖና እዚህ ጠቅላይ ቤተ ክህነት ላይ ገብተህ አንብበው። ቀኖና ትልቁ ላይ አንብበው። ከ1943 ዓመተ ምህረት በፊት ምዕመናን ሲሳለሙ፣ ወንጌሉን ሲሳለሙ በእጃቸው ቢነኩት እንደ እውቀታቸው ታይቶ ከ20 እስከ 30 እስከ 300 የሚሰግድ የሚደርስ ቀኖና ይሰጣቸው ነበር። አይነካም ነበር። ጸናጽል አይታሰብም፣ ከበሮ አይታሰብም። ጭራሽ የቤተ ክርስቲያን አልባሳት አይታሰብም። ጭራሽ መድረክ ላይ ሴት ልትመራ እንዴት ሆኖ ማይታሰብ። ፈቀቅ እንድትል ያደረጓት የፕሮቴስታንቶች መምጣት፣ ፕሮቴስታንቱ ወጣቱን ሲይዘው ጊዜ፣ ፕሮቴስታንቱ ወጣቱን ሲይዘው ቤተ ክርስቲያኗም ለቀቅ አደረገችው። በ1972 ዓመተ ምህረት በተደረገ ስብሰባ እንደገና ሌላ መድረክ ላይም ቢሆን እንደዚህ እንዲሆኑ ወጣቱ ክፍል መማር አለበት። ሃይማኖተ አበው ይባል የነበረ ሰንበት ትምህርት ቤት ወደሚለው ነገር ተሸጋግረው በሁሉም ሰንበት ትምህርት ቤት እንዲከፈት ምን እንዲል ተደርጓል። እና በጣም ብዙ ነው። የፕሮቴስታንቱ መምጣት ለቤተ ክርስቲያኗ ትልቅ፣ ለምዕመኑ ትልቅ የሆነ በር ከፍቷል። እነ ዘርፌ፣ እነ ምርትነሽ መድረክ ላይ መቆም ይችል ነበር እንዴ? በድሮ አንቀጽ ከሆነ፣ በድሮ ቀኖና ከሆነ እንዴት ሆነው ከበሮ ይዞ መምታት? አሁን እኮ ማህሌት የሚገቡበት እኮ አለ። ማህሌት ጭምር፣ ማህሌት እኮ ሴት አትገባም። ማማ ኢትዮጵያዊ መልክ እንዲኖረው፣ ኢትዮጵያዊ ትርጉም እንዲኖረው አድርገን ተርጉመነዋል እስከ መባል የደረሰ ትርጉም ሰርታለች። ትርጉሙ ይህን ሁሉ የለፋችው፣ ይህን ሁሉ የደከመችው 16 ዓመት ሙሉ የፈጀ ነው ትርጓሜው። 16 ዓመት ፈጅቷል። ይህም መታረም አልነበረበትም። ተአምረ ማርያም መታረም አልነበረበትም። እንዲታረም ካስፈለገ ማሕሌተ ጽጌ መታረም አልነበረበትም። እግዚአብሔር ይርዳን። የሚገርማችሁ እግዚአብሔር ረድቶኝ እኮ በጠቅላላ 91 ዓመተ ምህረት ላይ ምን እንዳደረግ ወዲያውኑ እንትን እንደገባኝ በቀጥታ የመጽሐፈ ዚቅ ላይ ያሉ ከርስ የሆኑትን ነገሮች በሙሉ ንዜኑ ዘመርቆሬዎስ ኂሩት ትሕትና ወየዋሃት ዘተዐገሠ በእንተ አፍቅሮተ ሰብእ ዘሰቀሎ ለሰማይ ከመ ቀመር ወለምድርኒ አሰርገዋ በጽጌያት የሚለውን እነዚህ ሁሉ ጽፌ ለቤተ ክህነት ጠቅላላ ሰጥቻለሁ። በእንትን አድርጌ በዚህ በሽት ሰጥቻቸዋለሁ። ንዜኑ ዘመርቆሬዎስ፣ ንዜኑ ዘአምላክነ ኂሩት። ድጓ ምን ይላል መሰላችሁ? ንዜኑ ዘአምላክነ ኂሩት። አሁን ዘአምላክነ የሚለው ወጣና ዘመርቆሬዎስ ተባለ። መርቆሬዎስ ተተካበት። የመርቆሬዎስን ደግነትና ቸርነትን እንናገራለን። ለምን? ዘሰቀሎ ለሰማይ ከመ ቀመር፣ ሰማይን እንደ ዋልታ የዘረጋ፣ ወለምድርኒ አሰርገዋ በጽጌያት፣ ምድርን በአበቦች ያስጌጠ ማን? መርቆሬዎስ። ይሄ ሊቃውንት ሁሉ ዛሬም እያሉት ያለ ነገር ነው። እና መጽሐፍ ቅዱስ አሁን አምላኩ ወአቡሁ፣ አምላኩ ወአቡሁ፣ አባቱና አምላኩ የሚለው መጽሐፍ ቅዱስ ሐዋርያው ጳውሎስ የጌታችን የኢየሱስ ክርስቶስ አምላክና አባት ብሎ የጻፈውን በመንፈስ ቅዱስ እንደተጻፈ እያመነች እያወቀች ምን አለች? አምላኩ ወአቡሁ የሚለውን ወአቡሁ ላይ አቆመች። አምላኩ የሚለውን አስወጣችው። የለም፣ አሁን 2000 እትም ላይ አታገኙትም። የጌታችን የኢየሱስ ክርስቶስ አባት እንጂ የጌታችን የኢየሱስ ክርስቶስ አባትና አምላክ የሚለው፣ አምላክ የሚለው ወጣ። ከዚህ የበለጠ ክህደት አለ እንዴ? ከዚህ የበለጠ ኢየሱስ ክርስቶስን የመሸፈን ስራ፣ ኢየሱስ ክርስቶስን የመደበቅ ስራ፣ የመደበቅ ስራ ወገኖቼ፣ ይሄ እኮ ትልቅ ክህደት ነው እኮ። እኛን ለማዳን ከሰማየ ሰማያት እንደወረደ 6666 ጊዜ ተገረፈ እየተባለ፣ ይህን ያህል ቁጥር እንደተገረፈ እየተነገረ፣ እኛን ለማዳን ነው ብለን ካልተመካንበት፣ ካልተደገፍንበት፣ እንደ አንድ ጻድቅ እንደ ጊዮርጊስ እንኳ ክብር ያልሰጠንበት፣ እንደ ጊዮርጊስ እንኳ አንዳንድ ምዕመናን ይላሉ፣ እንዴ ኢየሱስ ክርስቶስ እኮ አንድ ጊዜ ብቻ ነው የሞተ፣ ጊዮርጊስ እኮ ሰባት ጊዜ ሞቶ ተነስቷል እና ጊዮርጊስ ይበልጣል አይነት። አያችሁ፣ ገድላቱ ሲሰሩ ከኢየሱስ ክርስቶስ በላይ ማድረግ ነው የሚፈልጉት። ከኢየሱስ ክርስቶስ በላይ እርስ በርሳቸውም ደግሞ እንደዚሁ ይነታረካሉ። ሽሚያ አለ፣ የገድላቱ ሽሚያም አለ። አንዲት ነፍስ ናት አሉ እዚህ ገድል ላይ ተጽፎ፣ አንዲት ነፍስ ጊዮርጊስን ትዘክራለች፣ አቡየንም ደግሞ ትዘክራለች። እና ከዛ በኋላ በሞተች ጊዜ ጊዮርጊስ መጣ። ጊዮርጊስ መጥቶ የእኔ ነፍስ ጽሪት ንጽሕት እያለ እየዘመረ መጣና ሊወስዳት እሱ ሲመጣ አቡየ ከላይ መጡ። ልቀቅ፣ ይህቺ ነፍስ የኔ ናት። እንዲህ እንደ እርስ በርሳቸው እንኳን እንደዚህ የሚያጣሉ ጽሁፎች። ልቀቅ፣ እቺ ነፍስ የኔ ናት፣ የኔ ናት እንጂ አንተ አይደለችም። በኋላ አቡዬ በመብረቅ ላይ የተሾሙ ናቸው ይላል ገድላቸውም ላይ። እና በመብረቅ፣ ኃይለኛ መብረቅ ለቀቁ እሳቸው። ያችሁ እንዲሁ ምንድን ነው የሚባል በዚህ በዘመኑ ሚሳኤል በለት ለቀቁትና ጊዮርጊስም ደንግጦ ሮጠ። ከዛ በኋላ ያቺ ነፍስ ይዘው አቡዬ ሮጡ ሄዱ። በጣም ብዙ ነገር ነው እኮ። ገድለ አቢብም እንደዚህ ምንድን ነው የሚለው? ስገድ። አቡነ አቢብ በጣም የታወቁ፣ በጣም ትሁት፣ ሱባኤ ገብተው ለዘመናት ሱባኤ የገቡ ናቸው። 40 ዓመት ሱባኤ የዘጉ ናቸው እና ከሞቱ በኋላ ሰማይ ላይ ለጊዮርጊስ ያልሰገደ ሰው ገነት መንግስተ ሰማያት አይገባም ይላል። የተክለ ሃይማኖትም በነገራችን ላይ እንደሱ ነው የሚለው። ዘእንበለ ያብጽሕዋ ኀበ ተክለ ሃይማኖት ኢይወስድዋ ኀበ ሲኦል ወኀበ ገነት። ወደ ሲኦል ወይም ወደ ገነት አይወስዷትም። ምን ካላለች? ለተክልዬ ካልሰገደች በስተቀር። ሰግዳ ወደ ገነት ቢሆን እሺ፣ ሰግዳ ወደ ሲኦል መሄዷ ግን ጥቅሙ ምንድን ነው ያሰኛል። Anyway ግን እና ስገድ ተባሉ ለጊዮርጊስ። ገድለ ጊዮርጊስ ደግሞ ለጊዮርጊስ ነው የሚለው። ለጊዮርጊስ ስገድ ሲባል ማን ነው ይሄ? አይ ሰማዕት ነው፣ ጊዮርጊስ ይባላል። ሰማዕት ነው። ምን አድርጎ ነው? በሰማዕትነት ስለሞተ። አንተ ጻድቅ ሆነህ 40 ዓመት ሙሉ ዘግተህ ኖርክ። እሱ ግን ሰማዕት ስለሆነ ደሙን አፍሶ የሞተ ነው። እንዴ ደም ማፍሰስ ከሆነማ እኔም እሄዳለሁ እንጂ ለዚህ ጎረምሳ አልሰግድም አሉ። አልሰግድም ብለው ከዛ ወደ ታች ወረዱ። በየቅኔ ቤት እኮ የሚተረክ ነው እኮ ይሄ ቅቤት አውደ ወንጌል ያውቋል። ቅኔ ቤት ይተረካል። ከዛ ምን ሆነ? ከዛ በኋላ ዛፍ ላይ ወደቁና ሰይፍ ከታች አስቀምጠው እንደዚህ ተክለው ሲያበቁ እንትኑን ቆፍረው ወደ ላይ አድርገው ተከሉት ሰይፉን፣ ሊወድቁበት ነው እኮ። ከዛ በቀጥታ ሄደው በሆዳቸው ወደቁበት ሰይፉ ላይ፣ ሆዳቸው ተዘረገፈና ሞተ። ሞቱ። ከዛ ይዟቸው ሲሄዱ ወደ ገነት ሲወስዷቸው በል ስገድ አላቸው። አሁንም እንዴ እኔም በሰማዕትነት ሞትኩ፣ እኔም ደሜን አፍስሼ ነው ሞትኩ፣ እሱ ደግሞ እንደዚህ ነው ብለው እምቢ አሉ። ከዚያ ስዕላቸው ላይ ምን ታያላችሁ? ሚካኤል በግድ አንገታቸውን ይዞ ለጊዮርጊስ ሲያሰግዳቸው ይታያል። ሲያሰግዳቸው ይታያል። ገዳማቸው ላይ ለጊዮርጊስ እንዲህ አድርጎ ሲያሰግዳቸው አልሰግድም በማለታቸው በግድ አሰግዶ ወሰዳቸው ማለት ነው እና
Ambition is on the inside. So that thing you love, keep doing it.
በጣም እና መጽሐፍ ቅዱስን እንደዚህ መበረዝ ለምን
ሲናገሩ ከራሳቸው ሳይሆን ከመጽሐፍቶች እየተናገሩ ነው። ስለዚህ እንዲቀጥሉ ከፈለጋችሁ tap ና copy link share አድርጉት። ከ10 ሰዓት በላይ ተቀምጫለሁ። 1 ሚሊዮን እንኳን tap አልተደረገም። Viral እንዲወጣ share ኡም አሁን ወደ 13 ሺህ ነው ያለው። 20,000 ቢደርስ ከዛም በላይ ከፍ ብታደርጉት፣ ሰዎች እየሰማን share ብናደርግ፣ ለዘመዶቻችሁ share ብታደርጉ፣ record የምታደርጉ YouTube ላይ ያላችሁ ሰዎች በጥንቃቄ አድርጉት፣ ይቀመጥ። ጸጋ ይብዛላችሁ፣ ተባረኩ። መሪን አላቋርጠውም። Tap ኡ ግን ወደ 1 ሚሊዮን ይፍጠን please። መሪጌታ ትመጪና ከኔ ጋራ ትሴስኝ ዘንድ አስቀድሜ እመክርሻለሁ፣ አስተምርሻለሁ ብሎ አላት ይላል።
እንደው ከከፈትኩት አይቀር ዘወርኀ ሐምሌም ላይ እንደዚሁ ብታረጉት ሰዎች እየሰሙ
እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን ወዶታልና ምን ብሎ? ወመጠወ ወልዶ ዋሒደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም፣ በእርሱ የሚያምን ሁሉ የዘለዓለም ሕይወት እንዲኖረው። ከዛ ወመጠወ ወልዶ ዋሒደ፣ አንድ ልጁን ሰጠ።
አሜን።
ይህ እኮ አለ። ግን ማስተዋሉ ከየት ይምጣ? ማስተዋሉ ከየት ይምጣ? እንዲህ እያነበቡ ክርስቶስን አለመቀበል። ዘዚአነ ሞተ ነሥአ በእንቲአሁ ሕይወተ፣ የእኛን ሞት ወስዶ የእርሱ ሕይወት ለእኛ ሰጠን ብሎ እያነበበ ሰው በዚህ ነገር ወደ እውነት አለመምጣት እንዴት ያሳዝናል! እንዴት ያሳዝናል! ነገር ግን እሱ ባለበት ቦታ ላይ ሌሎች እንዲገቡ እየተደረገ አሁን መልክዓ ኢየሱስ መድገምም ሊቀር ነው። ቢያንስ አንዳንድ እውነታዎች እንኳ ያሉትን እንዴ፣ ኢየሱስ ክርስቶስ እስመ አበ ነፍስየ አንተ፣ ኢየሱስ ክርስቶስ ሆይ የነፍሴ አባት ነህና፣ በሎሙ ለመላእክት ተፈሥሑ ሊተ፣ መላእክትን እንዲህ በላቸው፣ ደስ ይበላችሁ፣ ደስ ይበላችሁ። እያችሁ ኢየሱስ ክርስቶስ እስመ አበ ነፍስየ አንተ በሎሙ ለመላእክት ተፈሥሑ ሊተ ረከብክዎ ለወልድየ በከንቱ ዘሞተ፣ በከንቱ የሞተው ልጄን አግኝቼዋለሁና መላእክት ምን በላቸው? ተፈሥሑ ሊተ፣ ደስ ይበላችሁ በላቸው። እንዲህ እያነበቡ ወደ እውነት አለመምጣት ተላልፎ መሰጠት አይደለም እንዴ ወገኖቼ? ተላልፎ መሰጠት ነው እንጂ። አሁን ይህን ሁሉ አውጣኪ አውጣኪያዊ ለማድረግ በስድስት እንኳ ማሕሌቱ መልክዓ ኢየሱስ እየቀረ ማን ሆነ? መልክዓ ማን ነው ስሟ ያቺ እንትና? አርሴማ።
አርሴማ።
አርሴማ። ኤርምዬ እሱን እንዲህ በኋላ ብታነበው ደስ ይለኝ። የግንቦትንና የሰኔን አንብበው። የአርሴማ ገድል፣ አርሴማ ማን እንደሆነች ለማወቅ ምእመኑ ህዝቡ እንዲያውቀው። ገድለ አርሴማ፣ ገድለ አርሴማ የሚገርም ነገር፣ የኢትዮጵያዊ የሆነች ጨዋ ሴት የአርሴማን ያህል አትሳደብም። የአርሴማን ያህል የምትሰደብ ኢትዮጵያዊ ሴት የለችም፣ የለችም። ምን እያለች ነው የምትሳደበው? እንዲሁ እስከዛ ፈልገው አንተ ውሻ፣ እንደዚህ ቃል በቃል ነው እኮ። አንተ ውሻ ብላ ደግሞ ምራቅ ትተፋበታለች በንጉሱ ፊት ላይ። አያችሁ፣ ንጉሱ አረማዊ ነው። ንጉሱ የማያምን ሰው ነው። ላግባሽ ብሎ እየለመናት ነው። እና አንተ ክርስቲያን አይደለህም፣ እኔ ክርስቲያን ነኝ፣ አንተ አረማዊ ሆነህ እኔን ልታገባኝ አትችልም እያለችው ነው። ግን በዚህ በገድሉ መሰረት ግን ማን ነው ክርስቲያን? ንጉሱ። ንጉሱ። አንቺ ብትሰድብኝም አንቺ ብታዋርጅኝም ምን አለሽም ይላል፣ እኔ ግን እታገስሻለሁ ይላል። ይህ አይደለም እንዴ ክርስትና? እንዲህ በክርስቶስ አለማመን እንዳለ ሆኖ ግን ከጨዋነት አንጻር እሷስ በጥፊ መታችው ይላል። በጥፊ መታችው። አንተ ውሻ ብላ ደግሞ ምን አለችበት? ተፋችበት ምራቋን። ይሄ ክርስቲያናዊ ነው? ለእመ ጸፍዐከ መልታሕቴከ ሀብ ሎቱ ካልእታሂ፣ በዚህ ቢመታህ እንደገና በዚህ አዙሮ ስጠው የሚል መጽሐፍ ይዞ በጥፊ ያውም ሰውን፣ ክቡር ሰውን ውሻ ብሎ መሳደብ፣ ምራቅ መትፋት። እዚህ ሴቶች ካላችሁ እህቶቼ ይህን ታደርጋላችሁ? ያውም ንጉሱን፣ ያውም የከበረውን ክብር የሚገባውን፣ እንዴ ይገባዋል እኮ። ምን አይነት ጋጠወጥነት እንደሆነ እስኪ አስቡት። እቺ ናት አሁን ኢየሱስን የተካችው በምድራችን። አሁን ኢየሱስ ቤተ ክርስቲያን ላይ ሄዶ የሚያስቀድስ ጠፋ። ከየት ይምጣ? ግልብጥ ብሎ እዛ ሄደ። አርሴማ ምዕመኑን ጠይቁ፣ ወጣቱን ጠይቁት። ዛሬ ምንድን በሉ በስድስት ዛሬ ምንድን ነው ካላችሁ ምን ይላል? ዛሬ አርሴማ ናት። ትናንትስ ኢየሱስ ነው ይል ነበረ ህዝቡ። ቢያንስ በስድስት ኢየሱስ ስለሆነ ኢየሱስ ነው ይል ነበረ። ዛሬ ግን የለም፣ አርሴማ ናት። ቅዳሴ ላይ።
ላንብብልህ መሪ፣ አግኝቼዋለሁ። ድርሳነ አነው ገድለ አርሴማ ዘወርሃ ሰኔ።
እሺ። በቃ።
Okay፣ ጌታ ኢየሱስ፣ ያው ገድለ አርሴማ ዘወርሃ ሰኔ ላይ መርጌታ እንዳለ፣ ብርክት ቅድስት አርሴማ ግን በስድብ ቃል እየሰደበችና እየተቆጣችው መለሰችለት። አንተ ውሻ፣ እኔ ከአንተ ጋር አልነጋገርም። ሐዋርያዊ ክርስቲያን ያልሆነውን እንዴት አደርህ፣ እንዴት ዋልህ አትበሉት። እንዴት አደርህ፣ እንዴት ዋልህ የሚል ቢኖር በስራው ወይም በአምልኮቱ አንድ እንደሆነ እንዳለው በቃልህ ነገር አንድ አልሆንም አለችው። ንጉሱም መለሰ፣ እኔ መልካምን ነገር ስናገርሽ አንቺ ግን የስድብን ነገር በእኔ ላይ ታስቀድሚያለሽ አላት። ብርክት ቅድስት አርሴማም መለሰችለት፣ በልብህ ውስጥ መልካም ስራም የለህም። አንተ የምድር አውሬ ጉድጓድ፣ የትንሾች ቀበሮች መሮጫ፣ የርኩሳን አጋንንት መጠጊያና የጅቦች ማደሪያ ነህ። ያለ አንተ ማደሪያ የላቸውም አለችው። ንጉሱም መለሰ እንዲህም አላት፣ ብርክት አርሴማ፣ ይህንን ሁሉ ስድብሽን እቀበለዋለሁ፣ በትዕግስት አልፈዋለሁ። እኔ እወድሻለሁ፣ አልጠላሽም። አሁንም በወርቅ በብር ዙፋኔ ተቀመጪ፣ ለንጉስቱ ሚስት እንድትሆኚ ነጫጭ ልብሶችን እንዲልበሺ፣ በአርማንያ ሴቶች ሁሉ ላይ ነግሰሽ፣ አንቺም ግን የፊትሽን ውበት ያማረ ነው፣ ልብሽ ግን ጠማማና የከፋ ነው። ሰው ፊቱ ያማረ ቢሆን ልቡ ያማረ ነው። ፊቱ የከፋ ቢሆን የጠቆረ ቢሆን ግን እንዲሁ በልቡም የከፋ ነው። አንቺ ግን እንደዚህ አልሆንሽም። እኔ ስለ አንቺ እደነቃለሁ። የማይጠቅምሽን ስለያዝሽ ጠባይሽም መልካም እንደሆነ፣ እኔ ግን ወደ እኔ ትመጪና ከእኔ ጋራ ትሴስኚ ዘንድ አስቀድሜ እመክርሻለሁ፣ አስተምርሻለሁ ብሎ አላት ይላል። እንደው ከከፈትኩት አይቀር ዘወርሃ ሐምሌም ላይ እንደዚሁ ላንብበው። ሐምሌ፣ ዘወርሃ ሐምሌ ቁጥር 31 ላይ። እሺ። ያን ጊዜም ብርክት ቅድስት አርሴማ እንደ ወፍ በራ የስድቡን ቃል ሳይፈጽም የንጉሱን ፊት በጥፊ መታችው። ዳግመኛም በፊቱ ምራቋን ተፋችበትና ቅድም መሪጌታ ያለን ማለት ነው። ሰነፍ ሆይ፣ ያፈርህ ወንጀለኛ፣ ጎስቋላ፣ የሰይጣን መልእክተኛ፣ የርኩስ ዲያብሎስ ባሪያ፣ ከአፍህ የሚወጣው ቃልህ ልብህን ያደፈርሳል። የክፋቱም ሽታ የተላና የሸተተ ነው። ዛሬ ታጋሽ የምሕረት ባህርና የትዕግስት ተራራ እግዚአብሔር ፈጥኖ ባጠፋ ነበር። እንደ ሰዶም እንደ ገሞራ ሰዎች በእሳት ነበልባል ባቃጠለ ነበር። እንደ ግብፅም ንጉሥ በባህር ውስጥ ባሰጠመ ነበር። ይህንንም ስትሰድበው ምንም ቃል አልመለሰም፣ የመንፈስ ቅዱስ ኃይል አስደንግጦታልና ብሎ ይላል መሪ ከተናገረው ማለት ነው። ዘወርሃ ሐምሌ ላይ ማለት ነው። ከዚህ በፊትም ስንነግራችሁ ነበር። ሴትየዋ እልም ያለች፣ ይቅርታ አድርጉልኝ፣ እነኚህ በሴተኛ አዳሪነት የሚተዳደሩ አለ አይደል? ሰፈር ውስጥ የሚሰዳደቡ፣ የኔን ባል ወሰድሽብኝ ምናምን። አርሴማ የሞተችው ለክርስቶስ ተጋድላ ሳይሆን በገዛ መላሷ ንጉሱን እየተደባደበች፣ በጥፊ እየተማታች፣ ምራቅ እየተፋች በራሷ ምላስ ነው ንጉሱ የገደላት ማለት ነው። ለክርስቶስ ሰማዕት ሆነች ይላሉ። እንዲች አይነትን ተሳዳቢ አምጥተው አምጥተው ደግሞ ያውም ኢየሱስ ጌታችን እንደው በ6 ወራትና ዘመናት ዓመታትን የፈጠረ ጌታ ቀን ተመድቦለት ከነ አርሴማ ከነ ከተማም ልትል ትችላለህ፣ ከእነሱ ጋር ተመድቦለት በቀን 6 ነበር ይከበር የነበረው። በእሱ ላይ አምጥተው የደረቧት እችን ተሳዳቢ ሴትዮ ነው። ምክንያቱም ስለት ታስገባለች ተብሎ ማለት ነው። እና ይኸው የስድቡን ቃል ፈጽማ የንጉሱን ሳይፈጽም የስድቡን ምንድን ነው እንደ ወፍ በራ ይላል። ያን ጊዜ ብርክት ቅድስት አርሴማ እንደ ወፍ በራ፣ የስድቡን ቃል ሳይፈጽም ንጉሱ ማለት ነው። የንጉሱን ፊት በጥፊ መታችው። ዳግመኛም በፊቱ ምራቋን ተፋችበት። ይህች ነች እንግዲህ ቅድስት የክርስቶስ ባህሪ የተላበሰች በቅድስና በጽድቅ የተመሰከረላት ገናና እናታችን እመቤታችን እያሉ ብለው የሚሏት ማለት ነው። የሰፈር ተራ ሴት ተብሎ የምትባል አይነት ተሳዳቢ ማለት ነው። ካፏ የሚወጣውን ይዩት።
የፊቱ ምራቋን ተፋችበት። ሰነፍ ሆይ፣ ያፈርህ ወንጀለኛ፣ ጎስቋላ፣ የሰይጣን መልእክተኛ፣ የርኩስ ዲያብሎስ ባሪያ፣ ከአፍህ የሚወጣው ቃልህ ልብን ያደፈርሳል፣ የክፋቱ ሽታ የተላ የሸተተ ነውና። ማን ይሄን የሚናገረው?
Find your perfect stay on the Booking.com app. A hotel in a city.
አርሴማ እችን ኢትዮጵያ ውስጥ መታ የነገሰችው በዚህ 20 ምናምን ነገር ዓመት ውስጥ ማለት ነው።
ኤርሚ፣ እዚሁ ላይ ያዘውና፣ ኤርሚ፣ እዚሁ ላይ ያዘውና አሁን ከዚህ ቃል፣ እዚህ ውስጥ ያለው ቃል፣ ይህን ቃል ማለት ነው።
የእግዚአብሔር ቤተሰቦች፣ እንግዲህ የሰማችሁትን ነው። እንግዲህ ሌላው ደግሞ ይቀጥላል። በተቻላችሁ መጠን እንግዲህ ለሌሎች share አድርጉት። ያው ሁሉን ነገር እንግዲህ ለእግዚአብሔር ነው አሳልፈን የምንሰጠው እና እሱ ነው ሁሉንም የሚያውቀው። ወንደር ቲዩብ ላይ ነው ይህንን ያገኘሁት። እንግዲህ በእምነቱ ውስጥ የነበሩ ሰዎች ናቸው እንግዲህ ይህን ሁሉ የሚነግሩን እና ለሁላችንም ይሄ ትልቅ ትምህርት ነው። ስላዳመጣችሁ አመሰግናለሁ። Share አድርጉት፣ comment አድርጉ፣ subscribe አድርጉ። ይሄ እውነትን ሰዎች እንዲያውቁ የምናደርግበት አንዱ ትልቁ መሳሪያ ነው እና ሁላችሁም ይሄንን እንድታደርጉ በእግዚአብሔር ፍቅር ስም ለምናችኋለሁ። በተረፈ እንግዲህ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።